የቸልሲ የምልመላ ቡድን ይህንን ተጫዋች በሲቲ አካዳሚ እያለ ነበር ምልመላውን ያደረገለት። በቶዲ ቦሄልና በክለር ካፒታል ስር ቸልሲዎች እያሉ ይህንን ተጫዋች ለማምጣት ጥረት አድርገው ነበር። ነገር ግን ያኔ በጊዜው ቸልሲዎች ከማንቸስተር ሲቲ ማስፈረምን ስላልቻሉ ወደ ሳውዛምፕተን አቅንቷል። በሴንት ሜሪ አንድ ዓመትን ከቆየ በኋላ ግን ቸልሲዎች በድጋሜ በ50 ሚሊዮን ፓውንድ ከሴንት ሜሪው ሳውዛምፕተን ወደ ስታምፎርድ ብሪጁ ቸልሲ ማዘዋወር ችሏል። ቸልሲ ማውሪዚዮ ፖቼቲኖን የሚያስታውስ ከሆነ በዚህ ተጫዋች ነው። ይህ ተጫዋች እንዲመጣ በጣም ቸልሲዎችን ግፊት አድርገው ነበር። ይህ ተጫዋች ወደ ቸልሲ ለመምጣቱ ምክንያቱም አንዱ ማውሪዚዮ ፖቼቲኖ ነበር። በጊዜው በሚገርም ሁኔታ በዝውውር መስኮቱ በጥሩ የዝውውር ሂሳብ ሊቨርፑልም በየርገን ክሎፕ ስር አቅርበውለት ነበር። ነገር ግን ምርጫውን ቸልሲን አድርጎ ወደ ቸልሲ ተዘዋውሯል። ይህ ተጫዋች ማውሪዚዮ ፖቼቲኖ የሰጡትን እምነት ለመክፈል ግን በስታምፎርድ ብሪጅ ብቁ ሆኖ አልተገኘም። ምክንያቱም በጉዳት ተቸግሮ ነበር። አምና ለቸልሲ 32 ደቂቃዎችን ብቻ ነበር የተጫወተው። አሁን ለኤንዞ ማሬስካው ቸልሲ በጣም አስፈላጊው ተጫዋች እንደሆነ ያምናሉ። ኤንዞ ማሬስካ ይህንን ተጫዋች በሲቲ አካዳሚ ውስጥ አሰልጥነውታል። በሲቲ አካዳሚም ስር ሆነው ዋንጫዎችንም ማሸነፍ ችለዋል። ይህንን ተጫዋች ብዙ እምነት ጥለውበታል። በቸልሲ ስርም ብዙ ከሚደነቁና በጣም አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ ይሆናል ብለው ያስባሉ። ዛሬ ስለ ሮሚዮ ላቪያ የምንነግራችሁ ይኖራል። ውድ አድማጮቻችን፣ ቸልሲ ከሌሎች አማካኞቹ የተለየውን ሮሚዮ ላቪያን በጣም የሚፈልገው ሰዓት ነው። ኤንዞ ማሬስካ በትናንትናው ጋዜጣዊ መግለጫቸው ላይ እንደተናገሩት ከሆነ ይህ ተጫዋች ከጉዳቱ አገግሟል፣ ወደ ቡድኑም የሚቀላቀል ይሆናል። በሲቲ ጨዋታ ላይ ለቸልሲ በኤንዞ ማሬስካ ስር ምን እንደሚሰጥ ያሳየ ተጫዋች ነበር። ውድ አድማጮቻችን፣ ስለ ሮሜዮ ላቪያ ምን ትላላችሁ? Comment box ላይ አሳውቁኝ። Like በማድረግ እንጀምር። ውድ አድማጮቻችን፣ like ኡን ከፍ ያለ እናድርገው። እስኪ ሮሜዮ ላቪያ ለቸልሲ ምን አይነት ተጫዋች ይሆናል ብላችሁ ታስባላችሁ? ከካይሴዶ እና ከኤንዞ ፈርናንዴዝ ጋር እንዴት ይጣመራል? ለቸልሲ የተለየ ሚናንስ እንዴት ይሰጣል? ሮሜዮ ላቪያ የቸልሲ የተቀረው ወሳኙና አስፈላጊ የሆነው አማካይ ነው። ይህ ልጅ ያለ ጉዳት ቸልሲዎች የሚያገኙት ከሆነ በጣም ጥሩ ተጫዋች እንደሚሆን በሚቀጥሉት ጊዜያቶች የሚያሳይ ይሆናል። በሳውዝሃምፕተን ቆይታው በአንድ ዓመት ምን ያክል ብቃት እንዳለው ያሳየ ተጫዋች ነበር። እንግዲህ በቅድመ ውድድር ጨዋታዎች ላይ ለኤንዞ ማሬስካው ቡድን በጣም ብዙ ኃላፊነቶችን ሰጥቷል። Comment መስጫ box ላይ ግን የዚህ ልጅ እንዴት ታገኙታላችሁ? ምን አይነት ተጫዋች እንደሆነ comment ላይ አስቀምጡልኝ። በኤንዞ ማሬስካ ስር በቅድመ ውድድር ጨዋታዎች ላይ እንግዲህ የእሳቸውን ያጨዋወት style የሚያውቅ ጥሩ ብቃት ያለው ተጫዋች እንደሆነ ያምኑ ነበር። በኤንዞ ማሬስካ ስር 6 ቁጥር ቦታ ላይ ወይም ደግሞ በ defensive midfielder ተጫዋች ላይ የሚጠብቁት ምንድን ነው? በመሀል ተከላካይ ቦታ ላይ ማለት ነው። የተከላካይ ክፍሉን እንግዲህ በ inverted winger እንኳን ቢጫወቱ 3-2-2 አይነት አጨዋወት ማለት ነው። Box ኡን ይዘው በዛ ጨዋታ ላይ ቢጫወቱ በ6 ቁጥር ሚና ላይ የሚጠብቁት አንደኛ ቴክኒካዊ ክህሎት ሊኖረው ይገባል። ጫናዎች ውስጥ መጫወትን መቻል ይጠበቅበታል። በተለይ ፕረሱን ተቋቁሞ ማለት ነው። በጠባብ ቦታዎች ላይ ወይም ደግሞ ይሄ tight space በምንለው ላይ በጣም ተረጋግቶ መጫወት ይጠበቅበታል። ኳሱን ወደፊት መውሰድ የሚችል፣ መከላከሉን ማገዝ የሚችል፣ ለተከላካዩ ሽፋን የሚሰጥ መሆን አለበት። ፕረስ ማድረግ የሚችል ደግሞ ወደፊት ጠጋ ብሎ ከዛ ውጭ በ transition ኦችን ማቆም የሚችል መሆን ይጠበቅበታል። Transition ኦችንም ከዛ ውጭ ደግሞ መልሶ ማጥቃቶችንም ማቆም የሚችል መሆን አለበት። ኳሱን ፕረስ ለማድረግ ደግሞ ወደፊት ገፋ ብሎ መጫወት የሚችል ነው። ቸልሲዎች በትልልቅ ጨዋታዎች በተለይ ለማንቸስተር ሲቲ ጨዋታ ሮሚዮ ላቪያን፣ ካይሴዶን እና ኤንዞ ፈርናንዴዝን ነበር ጨዋታውን የጀመሩት። ሮሜዮ ላቪያ በ6 ቁጥር ቦታ ላይ ነበር የተጫወተው። ምን ያክል አስፈላጊ እንደሆነ የሚያሳይ ነው። ከዛ ውጭ ካይሴዶን እና ደግሞ ኤንዞ ፈርናንዴዝን አብረው አሰልፏቸዋል። ካይሴዶ በጣም ታታሪ የሆነ፣ ኳሶችን በደንብ አድርጎ መከላከል የሚችል፣ tackle ኦችን በመውረድ በፕሪሚየር ሊጉ ላይ ምርጡ ተጫዋች እንደሆነ እያሳየ ይገኛል። ይህንን ከሱ ጎን ሆኖ ሲሰለፍ ደግሞ የተሻለ ተጫዋች ሆኖ ልናየው የምንችልበት እድል ይኖራል። ኤንዞ ፈርናንዴዝ ደግሞ እድሎችን መፍጠር ላይ እንዲያተኩር ነበር። ሶስቱ ተጫዋቾች የተሻለ የፕሪሚየር ሊጉ አማካኝ ይሆናሉ ተብሎ የሚጠበቁ ናቸው። ላቪያ ግን ተቀዳሚና ተመራጭ የሚያደርገው deep playing midfielder የምንለው ሚና መወጣት መቻሉ ነው። ወይም በሌላ አባባል ሮሜዮ ላቪያ ማለት የካይሴዶና የኤንዞ ፈርናንዴዝ የሁለቱ ቅይጥ የሆነ ተጫዋች ነው። ለምሳሌ ኳሱን ወደፊት ይዞ በመሄድ ማለትም ኤንዞ ፈርናንዴዝ ያለውን ብቃት ከዛ ውጭ ይህንን ከፍጥነት ጋር አሳክቶ ይይዛል። ከኤንዞ ፈርናንዴዝ የተሻለ ፈጣን እንደሆነ ይታያል። ከዛ ውጭ ኳሱን ወደፊት ደግሞ እንደ ኤንዞ ፈርናንዴዝ ይዞ መሄድ ይችላል።
እንደ ካይሴዶ ሁሉ ደግሞ tackle መውረድ ይችላል። የካይሴዶን ያክል ባይሆንም tackle መውረድ ይችላል። ያ ጥሩ የሚባል ነው። ከዛ ውጭ ኳስን ቶሎ ቶሎ መንጠቅ የሚችል ተጫዋች ነው። ከኳስ ጋር ጥሩ ንክክ ያለው፣ መሮጥ የሚችልና cover ማድረግ የሚችል ነው። ስለዚህ የሁለቱን ሚና አቀላቅሎ ያለው ብቃት በ6 ቁጥር ሚና ላይ መጫወት የሚችል ነው። እነዚህ አይነት 6 ቁጥር ሚናዎች ደግሞ በጣም በቡድኖች ውስጥ እየጠፉ ያሉ የምንላቸው ናቸው። ከነ ሮድሪ፣ ከዲክላን ራይስ ጋር መወዳደር የሚችል defensive midfielder ነው ማለት ይቻላል። ካይሴዶ clearly tackle መውረድ የሚችል፣ defend ማድረግ የሚችል፣ የቡድኑን cover የሚሰጥ ተጫዋች ነው። ሮሚዮ ላቪያ ግን ከዛ የሚለየው ይህንን ድርጊት እያደረገ ኳሱንና የቡድኑን tempo መቆጣጠር ሁሉ መቻሉ ነው። ከነ ሮድሪ ጋር የሚያመሳስለው ማለት ይቻላል። ኤንዞ ማሬስካ ቡድኑን በ transition ተጋላጭ እንዳይሆን ይፈልጋል። ለዛ ደግሞ ጥሩ እና ሌላኛው የሚሆነው ይህ ተጫዋች ነው የሚሆነው። በጣም በሚገርም ሁኔታ እንግዲህ የካይሴዶን ያክል በጣም ጥርት ያለ tackler ባይሆንም ግን በጣም ጥሩ tackle መውረድ የሚችል ነው። ፕረስ ማድረግና ፕረስ መደረግን መቋቋም የሚችል ነው። እንግዲህ በሳውዝሃምፕተን ቡድን ውስጥ እንደምታስታውሱት ከጀምስ ዋርድ ፕሮስ ጎን ለጎን ተሰልፎ ያውቃል። ብቻውንም pivotal midfielder ሆኖ ተጫውቶ ያውቃል። ነገር ግን በእነዚህ ቦታዎች ላይ በደንብ አድርጎ cover ማድረግ የሚችል ነው። በተለይ በሳውዝሃምፕተን ጋር አርሰናል ያደረገው ጨዋታ ላይ ምን ያክል ድንቅ እንደነበር በጣም የሚያሳይ ነበር። በተለይ press resistance እንደሆነ የግራኒት ዣካ እና የቶማስ ፓርቴን ፕረስ በጣም ተቋቁሞ ያሳየበት ድንቅ ብቃት ነበር። ገና በ19 ዓመቱ፣ አሁን 20 ዓመቱ ላይ ይገኛል። ሜትር ከ81 ቁመቱ በጣም ጥሩ የሚባል ነው። እንግዲህ በሳውዝሃምፕተን በዛን ዓመት እንግዲህ በአንድ ዓመት ባደረገው በየጨዋታዎች 2.1 tackle ይወርድ ነበር። 89% ኳስ ስኬት አለው። የማቃበል ስኬቱ በየጨዋታዎች አንድ ኳስን ማቋረጥ ይችል ነበር። 86% ደግሞ የተሳካ የማቃበል ንጻሬ ያለው፣ ይህ ለአማካኝ በጣም ጥሩ የሚባል ነው። እንግዲህ በፕሪሚየር ሊጉ በዛን ዓመት ዲክላን ራይስ 88% ነበረው፣ ሮድሪ 91% አለው። ነገር ግን እነዚህ ተጫዋቾች የተለያየ ከፍ ያለ ቡድንን ላይ ነው ሲጫወቱ የነበሩት። ሌላኛው እንግዲህ ዲክላን ራይስ እና ሮሚዮ ላቪያ ግን ለመውረድ ነበር በዛን ዓመት ሲፎካከሩ የነበሩት። ስለዚህ ጥሩ የሚባሉ፣ ከዛ ውጭ ጥሩ ብቃቱ ግን ball retention፣ ኳሱን ይዞ መቆየት፣ ይህ ማለት ወደ ጎን pass ኦችን ሳያደርግ ኳሱን ይዞ ተረጋግቶ ማቃበል ላይ ነው። ይህ ደግሞ በ dribble እና በተለያዩ ሁኔታዎች ላይ ተረጋግቶ ኳስን መጫወት የሚችል ነው። ወይም ደግሞ ኳስ he's baller የምንለው ወይም ደግሞ ኳስ እግሩ ላይ የሚያምርበትና ኳሱን መቆጣጠር የሚችል ነው። ለምሳሌ በጣም የሚደንቅ አይታችሁት ከሆነ የስታምፎርድ ብሪጅ ከሲቲ ጋር የተደረገው ጨዋታ ላይ ኬቨን ዲብሩይና ፕረስ ሊያደርገው ሲል እንዴት አድርጎ ፕረሱን ያለፈበት፣ በሰውነቱ የሸወደበት መንገድ ምን ያክል ጠንካራ ተጫዋች እንደሆነ የሚያሳይ ነው። በእግር ኳስ ደግሞ አሁን በዘመናዊ የእግር ኳስ የእያንዳንዱ ተጫዋች ሚና በጣም ላቅ ያለ ነው። ያንን ብቃቱን እያሳየ ነው። በዛ ጨዋታ ላይ ራሱ ሲቲና ቸልሲ ባደረጉት ሲቲ 2-0 ባሸነፈበት ጨዋታ ላይ 97% የተሳካ የማቃበል ንጻሬ የነበረው፣ ስድስት ኳሶችን አሸንፏል፣ duel ኦችን ማለት ነው። ሶስት tackle ኦችን ወርዷል፣ አንድ ድል ፈጥሯል። ይህ ለአማካኝ ተጫዋች በጣም ጥሩ የሚባሉ ቁጥሮች ናቸው። በዛ ጨዋታ ላይ ከአማካኝ ክፍሉ ይልቅ የቸልሲ የማጥቃት ክፍል ነው ዋጋ ያስከፈላቸው ማለት ይቻላል። ከዛ ውጭ የተከላካዩም ስህተቶች ነበሩ። ገና ቡድኑ እየተዋቀረ ስለነበር አማካኝ ክፍሉ ግን በዛ ጨዋታ ጥሩ ነበር ማለት ይቻላል። በቅድመ ውድድር ጨዋታዎች ላይ በሲቲ ጨዋታ ራሱ ፔናልቲ አሰጥቶ ነበር። ከዛ ውጭ ለማድዌኬ የሰጠው ረጅም ኳስ በጣም የሚገርም ብቃቱን የሚያሳይ ነበር። እንግዲህ አስገራሚ ተጫዋች እንደሆነ በቅድመ ውድድር ጨዋታዎች አሳይቷል። ኤንዞ ማሬስካም በደንብ የሚያውቁት ለሳቸው ምን ምን ማሟላት እንዳለበት ያሳዩበት ነበር። ከዛ ውጭ ደግሞ ረጃጅም ኳሶቹ በተለይ በመስመር ለሚጫወቱ ተጫዋቾች የሚሰጣቸው የተለዩ ናቸው። ከዛ ውጭ በቅድመ ውድድር ብቃቱን ያሳየው የ dribble ብቃቱ ነው፣ አብዶ መስራቱ ማለት ነው። ይህ ደግሞ ለአማካኝ መስመር በጣም አስፈላጊ ነው። ከዛ ውጭ 68% የመሳካት አቅም አላቸው። ወደ መስመር መጥቶ dribble ማድረግ የሚችል ነው። ስለዚህ ከካይሴዶ ጋር እየተቀያየሩ ቡድኑን በ8ና 6 ቁጥር እየሆኑ ማለት ነው በጣም ቡድኑን ማገዝ የሚችሉ ናቸው። ለማሬስካ ለሚፈልጉት አጨዋወት ራሱ የሚሆኑ ተጫዋቾች ይሆናሉ ተብሎ ይታሰባል። ኳስን መቆጣጠር ላይ በጣም ጥሩ ነው። ካይሴዶ ማሳረፍ የሚችል ነው። ለቡድኑ ደግሞ ጥሩ ፉክክርን የሚያመጣ ነው። በተለይ የአማካኝ ክፍል ቡድንን የልብ ምት ነው ማለት ይቻላል። የአማካኝ ክፍል ጠንካራ የሆነበት ቡድን ዋንጫዎችን ማሸነፍ ይችላል። ምክንያቱም በብዙዎቹ ዋንጫዎችን ያሸነፈ ቡድኖች ስታዩ በ6 ቁጥር የሚጫወተው ተጫዋች ጠንካራ መሆን አለበት። በሲቲ እነዚህ ጠንካራ ዓመታቶች ውስጥ የፈርናንዲኖና የሮድሪ ሚና መረሳት የለበትም። ከዛ ውጭ ደግሞ ባለፉት የሊቨርፑል ስኬታማ ዓመታት ውስጥ ፋቢኒዮን መርሳት የለብንም።
ለኤንዞ ማሬስካ ደግሞ የካይሴዶና የሮሚዮ ላቪያ በጣም ያስፈልጓቸዋል። ኳስን መቆጣጠር ላይ በጣም ጥሩ የሚባል ነው። ጠንካራ ፕረስን ማድረግ ላይ፣ progressive ኳሱን ወደፊት ይዞ መሄድ ላይ ጥሩ የሚባል ነው። የሮሚዮ ላቪያ ችግሩ ጉዳት ነው። እንግዲህ ጉዳት ደግሞ የ hamstring ወይም ደግሞ የምንለው የጡንቻ መሸማቀቅ ችግር አለበት። ይህንን ደግሞ በጣም በሚያሳዝን ሁኔታ እንግዲህ በአምና 32 ደቂቃዎች ብቻ ነው ለቸልሲ መጫወት የቻለው። ይህንን መቋቋም ይጠበቅበታል። በተለይ ደግሞ sprint አድርጎ በጣም ፈጣን ሯጭ ነው። እነዚህ ጉዳቶች ከዛ ጋር የሚመጡ ናቸው። ስለዚህ በጥንቃቄ መጫወት ይጠበቅበታል። አሁን ከውድድሩ አመቱ መጀመሪያ ጨዋታ ላይ በስታምፎርድ ብሪጅ ከሲቲ ጋር በተደረገው ጨዋታ ላይ ብቻ ነበር የመጫወት የቻለው። አሁን ለብራይተኑ ጨዋታ የመድረስ እድል አለው ማለት ነው። በሚገርም ሁኔታ ይህ ተጫዋች ግን ሮሜዮ ላቪያ የሚጠበቅ ነው። ከጉዳት ከነጻ የወጣበት ዋጋ አይደለም የሚያሳስበው። ከካይሴዶና ከኤንዞ ፈርናንዴዝ ጋር አብሮ መቀናጀት የሚችል፣ ከነሱም የተለየ ብቃትን የሚችል፣ በእምቅ ችሎታው ወይም ባለው ብቃት የምናየው ከሆነ በጣም የተሻለ ነው። ነገር ግን ሁሌም የተጫዋቾች ችሎታ ብቻ አያስፈልግም። ተጫዋቾቹ available ነው መጫወትና አለመጎዳት ዋናው የተጫዋች ዓላማ ነው የሚሆኑት። ስለዚህ ቸልሲዎች በትልልቅ ከባባድ ጨዋታዎች ፍትጊያ የበዛባቸው ሲሆኑ ሶስቱን ተጫዋቾች ማሰለፍ ይችላሉ። ካይሴዶን፣ ኤንዞና እንዲሁም ደግሞ ሮሚዮ ላቪያን። ከዛ ውጭ ቀላል ጨዋታዎች በሚሆኑበት ደግሞ ከፓልመር ጋር እየተቀያየረ መጫወት የሚችል ጥሩ የሆነ ቸልሲዎች ለሚቀጥሉት ዓመታት አስፈላጊ የሆነ ፊርማን ነው ባለፈው ዓመት ማስፈረም የቻሉት ከጉዳት ከነጻ። ከዛ ውጭ እግር ኳሳዊ ክህሎት ባለው ደግሞ ለቡድኑ የተለየ dimension የሚሰጥ፣ ኤንዞ ማሬስካ በጣም ያጨዋወት style ኣቸው መቀየር ይወዳሉ። ለተለያዩ ያጨዋወት style መሆን የሚችል ነው። ከዛ ውጭ የካይሴዶን ሚና ማጎልበት የሚችል፣ ኤንዞ ፈርናንዴዝን ወደፊት ገፋ ብሎ እንዲጫወት የሚያስችል ኋላውን አስተማምነው ማለት ነው። ከኤንዞ ፈርናንዴዝ ጋር ራሱ ካይሴዶን ማሳረፍ የሚችሉ ጥሩ የሆነ ክህሎት ያለው ተጫዋች ነው። ከዛ ውጭ ለቤልጅየም ብሔራዊ ቡድን ሁሉ መጫወት የሚችል ነው። ሮሜዮ ላቪያ ለቡድኑ፣ ለዚህ ቡድን ማለት ነው፣ ቁልፉ ተጫዋች መሆን የሚችልም አቅም ያለው ነው። በተለይ በቅድመ ውድድር ጨዋታዎች ጊዜ አይተነዋል ምን ያክል ለቡድኑ አስፈላጊ ተጫዋች እንደሆነ። ከዛ ውጭ በፕሪሚየር ሊጉ ልምድ አለው። ስለዚህ ያንን ደግሞ በቸልሲ system ውስጥ ማንጸባረቅ ይጠበቅበታል። በተለይ ደግሞ የማይረግጠው የሜዳ ሳር የለም። ካንቴን የሚያስታውስበት አለ። በተለይ የሳውዝሃምፕተን የአንድ ዓመት የ heat map ኡን በምታዩበት ጊዜ ሩጦ የሸፈናቸውን ቦታዎች መከላከልም ጎበዝ ነው፣ ማጥቃትም ላይ ጎበዝ ነው። ስለዚህ ይህ በጣም ጥሩ የሚባል ነው። አጥቅቶ shoot ኦቹ መምታት ይችላል፣ dribble ማድረግ ይችላል፣ ወደፊት ማጥቃት ይችላል። ከዛ ውጭ ደግሞ ረጅም ኳሶችን መጣል ይችላል። ሜዳውን መቆጣጠር የሚችል ተጫዋች ነው። አስፈላጊ የሆነ ነው። ኤንዞ ፈርናንዴዝን የተለየ ሚና ሊሰጠው የሚችል አይነት ተጫዋች ነው። ከኋላ cover በማድረግ ካይሴዶንም ከዛ ውጭ ኳስን ወደፊት የማድረግ ወይም ደግሞ progressive pass ን ማድረግ ነው። Progressive pass ን ማድረግ ደግሞ ሮሚዮ ላቪያ በጣም ጎበዝ ነው። ምክንያቱም ፈጣን ነው። ከዛም ውጭ ደግሞ ሰውነቱ መጠቀም ይችላል። Cover አድርጎ ኳሱን ለመውሰድ dribble ማድረግም ጎበዝ ነው። ስለዚህ progress ለማድረግ ጥሩ የሚሆን ተጫዋች ነው። በጣም ብዙ ተጫዋቾች አይታችሁ ከሆነ ወደ ጎን pass ኦችን በማድረግ የቡድንን tempo ይገላሉ። ይህ ግን በጣም ቀጥተኛ የሆነ ነው። ወደፊት ማጥቃትን ማድረግ የሚያስችል ተጫዋች እንደሆነ ይታመናል። ፖቼቲኖ በጣም እምነት ነበረው የካይሴዶን የእሱንና የኤንዞ ፈርናንዴዝን ጥምረት ለማየት፣ ነገር ግን በጉዳት ተቸግሮ ነበር። አሁን ኤንዞ ማሬስካ ይህንን ተጫዋች እንግዲህ ሊጠቀሙበት በጣም ይፈልጋሉ። በሲቲ ታዳጊ ማዕከል ውስጥ በደንብ አብረው ሰርተዋል። ያንን ደግሞ መጠቀም ይፈልጋሉ። ሲቲዎችን ማቆየት ይህንን ተጫዋች በጣም ይፈልጉ ነበር። ነገር ግን ተጫዋቹ መጫወት መፈለጉን ተከትሎ ነው ወደ ሳውዝሃምፕተን ሄደው ነበር። ከሳውዝሃምፕተን ቤት ሙሉ ዓመቱን ድንቅ ብቃቱን አሳልፈዋል። ምንም እንኳን ሳውዝሃምፕተን በዛ ዓመት ቢወርድም ከዛ ውጭ በሚቀጥለው ዓመትም አምና እንግዲህ በጉዳት አሳልፏል። ዘንድሮ ይህንን እንግዲህ እንደ ፎፋና ሁሉ ከጉዳቱ ይህንን አገግሞ ለቡድኑ ወጥ ብቃት የሚሰጥ ከሆነ ለአማካኝ ክፍሉ ጥሩ የሆነ ብቃትን መስጠት የሚችል ነው። ቸልሲዎች ጥሩ ገንዘብን ካወጡበት ተጫዋች አንዱ ነው። ነገር ግን ጉዳት እንዳያጋጥመውና ጉዳት የዚህ ልጅ ተጫዋች ታሪክ እንዳያጠፋው ነው የሚያሳስበው። ከዛ ውጭ ሮሚዮ ላቪያን ሲታወስ ገና ታዳጊ መሆኑ፣ 20 ዓመቱ ላይ መገኘቱ ከቡድኑ ጋር ማደግ የሚችል ነው። ከነ ፓልመር ጋር፣ ከነ ጃክሰን እንዲሁም ደግሞ ከነ ካይሴዶም ጋር ብታዩት 22 23 ዓመታቸው ነው የሚገኙት። ስለዚህ ከነዚህ ጋር አብሮ ማደግ የሚችል፣ ውጤቶችን ማምጣት የሚችል ነው። በቸልሲ ቤት መድመቅ የሚችል ተጫዋች ይሆናል ተብሎ ይታሰባል። ነገር ግን ጉዳት ነፃ መሆን ይጠበቅበታል። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።